ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምን ውላችኋል? እንደምን አድራችኋል? የተለያዩ የህልም ፍቾችን ይዘንላችሁ አሁንም እንቀርባለን። ሀፒ ሜም ስለፈታሽልኝ ህልሜን አመሰግናለሁ ብለሽኛል። አመሰግናለሁ። ቤተልሔም አብርሃም በህልሜ ከሞተው ባሌ ጋር ውጭ ሀገር ወስድሻለሁ፣ በጣም ደስ የሚል ቦታ ወስድሻለሁ ይለኛል። አልጋ ላይ ተኝተን ሁለታችንም ግን በህይወት የለም ባለቤቴ፣ ፍቹ ምንድን ነው የሚል ነው። አሁንም በልብሽ እንዳለ ቢሞትም ወይ በህይወት ባይኖርም በልብሽ እንዳለ የሚያሳይ ስለሆነ፣ እንዲሁም ደግሞ የሞተ ሰው ያው የሞተ ነው፣ እኛ ደግሞ በህይወት ስላለን ነው የምናወራው ምን የምንለው እና መለየት ስለሚያስፈልግ ቤትሽ ውስጥ ያለውን ነገር ትዝታሽን ሁሉ ነገር እንድታጠፊ፣ ይሄ በስነ ልቦና አንጻር ሀዘንን ከቤትሽ እንድታርቂ፣ በሌላ በኩል ደግሞ በጣም መጸለይ እንዳለብሽ፣ ምክንያቱም ሌላ ሀገር ማለት አንዳንዴ እንደዚህ ከሙታን መናፍስት ብዙ ነገሮች ሊመጡ ስለሚችሉ እንዲቋረጥ ነገርሽ በጣም መጸለይ እንዳለብሽ፣ ጸልየሽ ካንቺ እንዲወጣ ህይወት ካንቺ ህይወት እንዲወጣ ማድረግ እንዳለብሽ የሚያሳይ ነው ህልሙ። አንዳንዴ ደግሞ ምነው ሞቴን ከሱ ጋር ባደረገው ብለሽ የምትመኝበት ጊዜ ካለ ይህም እንደው ልክ ስላልሆነ ከሀሳብሽ እንድታወጪው የሚያሳይ ነው። ማይክ ሞክ ሰላም እህቴ እንዴት ነሽ? ዛሬም በድጋሚ መጥቻለሁ። በህልሜ የምናየው መሰለሽ የሆነ ጫካ ውስጥ ነኝና በጣም ትላልቅ ጎማዎች ናቸው እና ወደ እኔ እየተሽከረከሩ በፍጥነት ይመጣሉ። እኔም ከነሱ ለማምለጥ ለመሮጥ እሞክራለሁ፣ ግን መሮጥ ይደክመኛል። እነሱም ሊደርሱብኝ ሲሉ ነቃው ሊሆን ይችላል። በጣም stress ውስጥ ያለ ሰው እንደዚህ አይነት ህልም ሊያይ ይችላል። የጭንቀት ህልም of course፣ ግን ያም ቢሆን በጣም ፈጣን ጠላት፣ ያው የሰው ጠላት የለንም፣ ግን አቅጣጫህን ሊያስቀይር የተረጋጋህበትን ቦታ ሊያስቀይር ያለ ሀሳብ ሊመጣብህ እንደሚችል የሚያሳይ ነው። ግን በጸሎት ማስቆም እንደምትችል የሚያሳይ ህልም ነው። ሀቤል አህመድ ሰላም፣ ሰሞኑን በተደጋጋሚ የማውቃቸው ሰዎች ቤተሰብ በተሰበሰቡበት መሀል እያዩኝ ስጸዳዳ ማለት ሽንት ቤት ስቀመጥ ያለው ይህንን ቀደም ሲል ከመጸዳጃ ቤት ጋር በተያያዘ በጣም በብዙ ፈተነዋል እና እሱ ማየት ትችላለህ። ግን ገመናህን ለማንኛውም ወደ ውጭ እንዳይወጣ መጠበቅም እንዳለብህ የሚያሳይ ነው። አኮቴት ገብረ መድን ሰላም ቤቴ፣ አመሰግናለሁ ህልሜ ስለፈታሽልኝ። ዛሬ ሌላ ህልም ልንገርሽ። አሰሪ ቤቱን በሙሉ እቃውን እያነሳሳች ሰርግሽ ስለሆነ ቤቱ ይጸዳዳ ትለኛለች። እኔ ደግሞ ዝም ብዬ አያትና ሌላ የሆነ ክፍል ይሄድና ክፍሉ ቀለም የተቀባ አዲስ ቤት ይመስለኛል። እቃ ግን የለውም። ግን መሬቱ ላይ ሱፍ ልብስ ከነቀበቶ አለ። መልሼ አወጣና ፊቱ አይታየኝም። የሆነ ሰው እጁን ይዤ እገባና ይኸው ልብስህ ብዬ አሳየዋለሁ ሱፉን። እሱም እያየው ከህልሜ ነቃው። ምንድነው ፍቺው? አሰሪሽ በሌለ ነገር ላይ ነው ደስታዋን እየገለጸች ያለችው። አንቺ በጣም ውስጥሽ ተስፋ ከቆረጠ በእንደዚህ አይነት ነገር ላይ ተስፋ የመቁረጥ ስሜት ካለሽ በደንብ አድርገሽ ራስሽ እንድታዳምጪው ያሳስብሻል ህልሙ። ለምሳሌ በወንድ ለምሳሌ ጎድቶሽ የሄደ ወንድ ካለ ምን ካለ አንቺ ውስጥ ባዶነት፣ ምክንያቱም የሌለ ሰው ነው ገባሽ። ሱፉ ደግሞ መሬት ሆኗል፣ መሬት ተቀምጧል። ምንም ያለቀለት ተቆርጦ ግን ያለቀለት ባዶ የሆነ ያለቀለት ነገር ላይ በዚህ ጉዳይ ላይ ድጋሚ የማታነሹ ነገር የሚመስል ነገር ነው ያለው። ምክንያቱም ኮቱ መሬት ነው አልቋል ሁኔታው ማለት ሁለተኛም እንዲህ አይነት ሀሳብ አላነሳም ብለሽ ተስፋ የቆረጥሽበት ነገር ካለ እንደገና ተስፋሽ እንዲለመልም ማድረግ እንዳለብሽ የሚያሳይ ህልም ነው። ትንሽ ውስጥ የሚያስነብብ ነገር ነው ማለት complicated ስለሆነ ማለት ነው። ግን ይኸው ነው የህልሙ ፍቺ። ሁሉም ለበጎ ነው። እኔ ያለሁት በስደት ነው። ቤተሰቦቼ ለማላውቀው ሰው ሊድሩኝ ቤታችን ሽማግሌ ተልኮ ተስማሙ። ነገር ግን ለጥሎሽ የሚመጣውን አልሰጡም። እናቴም ደውላ አልሰጡም ትለኛለች። የለሁም ይሆናል አልኩኝ በልቤና ምን አይነት ሰው ነው ልትድሩኝ ያሰባችሁት ስሙን ንገሩኝ ብዬ ፌስቡክ ላይ search አድርጌ አየሁት። በጣም ትልቅ ሰውና ጥቁር ሰው ነው። በጣም ተናደድኩ። እንዴት ነው ሽማግሌ የምትድሩኝ? አሁኑኑ ውላችሁን ሰርዙ። እኔ ጭራሹኑ አላወራውም። እኔ የምወደው ፍቅረኛ አለኝ፣ ግፍ ነው አልኩኝ። ጸልይ። በትዳር ብቻ ሳይሆን ወይ ደግሞ በሽማግሌ በሚያመጡልሽ ብቻ ሳይሆን ፈቃድሽን ሳይጠይቁ አንዳንዴ በሚያደርጉት ነገር ላይ እነሱ መሰናክል ውስጥ እንዳይገቡ መጸለይ እንዳለብሽ የሚያሳይ ነው። ቲጂ ወንድሞቼ ባሪያ ሰላም ላንቺ ይሁን። ቤቲ ጣቶቹ የተቆረጡና ጣቶች የሌለው ሰው ነው አየሁኝና የበቀደሙን ስለፈታሽልኝ አመሰግናለሁ። እሺ አመሰግናለሁ። ጣት መቆረጥና ጣት የሌለው ሰው ጣቶቹን እንዲሁ ወደ እስክሪብቶ ወስደው ሲጽፉበት አያለሁ የሚለው ቅዠት ካልሆነ ብቻ የምታውቂው ሰው ከሆነ ከማጣት ጋር ከተስፋው እንዲለመልም እንድታግዡ ያስፈልጋል። ይህን ሰው ብዙ ሰዎች ያው እንደተጠቀሙበት በጣም ብዙ ልፋቱ መና እንዳይቀር ይህን ሰው ካወቅሽው ሄደሽ እንድትመክሪው፣ እንድታስተካክዪው፣ እርዳታሽ እንድታደርጊለት ያስፈልጋል። የምክር እርዳታ። አይሻ መሐመድ አመሰግናለሁ። ቤቲ እንደምንም ተቸጋግረሽ በትንሹም ቢሆን ስለፈታሽልኝ። ምን ላድርግ ብለሽ ነው? ህልሙ ረጅም ስለነበረ ነው። ከኢትዮጵያ እስከ ሳውዲ የሚደርስ ህልም አይቼ በሁለት ቃል ብቻ ፈተሸዋል የሚልና funny emoji ልከሽልኛል። ስቀልድሽ ነው፣ ዋናው ገብቶሽ መፍታትሽ ነው ብለሽኛል። መጽሐፉን አልገዛሁትም፣ አንብቤ እንድመልስለት ነበር የወሰድኩት። ያም ማለት የሚመለስ ነው ነበረ ውዴ ብለሽኛል። አይሻ በጣም ነው የማመሰግነው። አንዳንዴ እንደዚህ የስነ ጽሁፍ ብቃት ያላችሁ ሰዎች inbox ብታደርጉልን of course ማለት ስሜታችሁን express የሚያደርግ ትረካዎችን ምናችሁን በዚሁ ቤተሰቦች ስለሆናችሁ ትረካዎችን inbox ብታደርጉልን እኛም መልሰን በጥሩ ሁኔታ የምናስተናግዳችሁ ይሆናል። Thank you። ግን አይሻ ደስ የሚል ጽሁፍ ነበር የጻፍሽልን። አንዳንድ ሀሳቦችን እቀበላለሁ፣ ግን በውስጥ በቴሌግራምም comment ኦችንና በሙሉ ህልሞቹን ማንበብ ሰዓት እንዳይወስድ የሚል ሀሳብ ስትሰጡኝ ነበር። ግን አንዳንዴ እንደዚህ አይነት comment ኦችን መውሰድ፣ እንደዚህ አይነት comment ኦችን ማንበብ ለሌሎች መዳን፣ ለሌሎች አእምሮ መፈወስ ጥሩ ነው ብዬ ስላሰብኩኝ ነው። Anyway አይሻ እንወድሻለን። Thank you so much። አቢጌል አንደም ሰላም ለዚህ ቤት፣ እባክሽን አንድ ህልም ልንገራችሁ። ዳቦ ልገዛ ስሄድ መንገድ ላይ ሁለት ልጆች ይጠፉብኛል። ከዛ ግራ ስጋባ ዳቦ ቤቱን አገኘሁኝ። ቤቱ ደግሞ አሮጌ ኮርኒስ የሌለው ነው። ዳቦን እየገዛ ያለ ቤቱ ይደረመሳል። ልጆችን ከፈረሰው ቤት አገኛለሁ። ከዛ እኔ ለምን ጥላችሁኝ ሄዳችሁ እቆጣችኋለሁ። ባክሽ ምን ይሆን? አቢጌል፣ ድንገት ማለት ዳቦ ለመግዛት ማለት እንጀራሽን ለመውሰድ፣ ያንቺ የሆነውን ነገር የሚያስፈልግሽን ነገር ለመውሰድ መሄድ ነው። እንደ ድንገት ግን ቤት ሲደረመስ ታያለሽ። ስራ ከሆነ ለምሳሌ አዲስ ስራ የምትሰሪ ወይ ለመስራት የምትፈልጊ ከሆነ፣ ምክንያቱም ዳቦ ስራ እንጀራ ነው አይደል? ስለዚህ እዛ ቤት ስትሄጂ የሚያጋጥምሽ ነገር አስቀድሞ ህልምሽ እየነገረሽ ያለው ማለት ነው። እና መጀመሪያ አራት ያስቢበት፣ ሁለቴ ብቻ አይደለም። ስራ አዲስ ስራ ለመቀጠር ከሆነ የምትሄጂው ወይ ደግሞ ስራ ካለሽ አዲስ ለመጀመር ከሆነ እንደዚህ አይነት ነገር አለ የሚል የህልም ፍቺ ነው ያለው። ህልምሽ እየነገረሽ ያለው ይሄንኑ ነው። ሻሎም ለሁሉም። ቤቴ እኔን አልፈታሽልኝም ብለሻል። ቀደም ሲል ፈችልሻለሁ። አመሰግናለሁ። ኑ ቡና ጠጡ። ሰላም ቤቲ፣ ያደረግኩት ካልሲ ውስጥ ብር መደበቅ ምንድን ነው? ከታች ሰላም የምትል ሴት ቋጣሪነት ነው ብላለች። Of course ይሄ አይደለም፣ ያው funny ስለሆነ ነው የተናገርኩት። Insecurity ነው ማለት ብር በማጣት አትወጂም፣ ማጣት አንቺ ጋር እንዲመጣ አትፈልጊም። ስለዚህ በተቻለሽ አቅም ውስጥሽ እንድታጭ ስለማይፈልግ ነው ወስደሽ እዛ ውስጥ ምን ውስጥ ላስቀምጠው ማለት ቢቸግረኝስ እንደዚህ ነገር ቢያደርገኝስ ብሎ ማሰብ ነው። ማማቲ ሰላም ቤቲ፣ ዛሬ ያየሁት ነው የህልሙ መጀመሪያ ማስታወስ አልቻልኩም፣ ግን አንድ የማላቃት ሴት ልጅ ታቅፋ ቆማለች እና በጆግ ውሃ ይመጣና ይባረክና ልጁ ላይ ሲረጭ የህፃኑ ፊት መቀየር ይጀምራል። ፊቱ ያስፈራል። ሁለት ጊዜ ከተረጨበት በኋላ የኔ የቀኝ ጎኔ ውጋት ይሰማኝ ጀመር። እኔም ማማተብ ጀመርኩ። ውጋቱ በጣም እየጨመረ መጣ። በጣም ይሰማኝ ነበር። እኔም ማለቴን አላቆምኩም። ከዛ የሆነ ነገር ከላይ ላይ ምንጭቅ ብሎ ሲወጣ ነቃው። ስነቃ ሰውነቴ ቅልል ብሎኝ ነበር። ደስ ይላል። ከውስጥ ያለ ጭንቀት፣ ሀሳብ በጣም ለብዙ ዘመን ስታስቢበት የነበር ስትጨነቅበት የነበረው ከአንቺ ላይ ተነቅሎ ወጥቷል እንደማለት ነው። ጽዮን ግን ህልም መፍታት ጽዮን ሩፋኤል ህልም መፍታት አትችይም፣ ትክክል እየፈታሽ አይደለም፣ የኔ እህት ሰው ባታሳስቺ ጥሩ ነው የሚል ሀሳብ ሰጥተሽኛል። እጅግ አድርጌ አመሰግናለሁኝ። እኔ ሳሎን ህልሙን ከስነ ልቦና፣ ከባህል እንዲሁም ደግሞ ከተለያዩ መንፈሳዊ ህልሞች ከሱ ነው እየተፈታ ያለውና እኔም ሳሎን ያነበብኩትን የተለያዩ ሀሳቦች ጥርቅም እኔም የሰማሁትን እኔም የማውቀውን ነው እየተተረጎመ ያለውና አንዱ ሰው የተፈታላችሁ ሰዎች ሲሆን አሁን ተፈቶልሽ አያውቅምና የተፈታላቸው ሰዎች እንደዚህ comment ካደረጉ ጥሩ ነው። ግን ምንድነው ህልም እንደፈችው አይደለ? የሚችልም የለም የማይችልም የለም። ጉዳዩን ግን እንደፈችው ነው። ለምሳሌ አሁን ሰርግ ሞት ነው ከተባለ ፈቺው እንደ ፈቺው ነው የተፈታው። ስለዚህ እኛ refer የምናደርገው ከብዙ አንጻር ስለሆነ ያንን ሁሉ አይቶ ሰው አይ ይሄ ለኔ ጥሩ ነው፣ ይሄ ለኔ ጥሩ አይደለም ማለት ይችላል። እና ህልም መፍታት የማይችል ሰው አትችሉም ሲባል ትንሽ ከበድ ስላለኝ ነው። ማለት የትኛው ብዙ አንጻር ነው እየተፈታ ያለውና ካነበብነው ምን ካልነው ነው። ስለ comment ሽ ግን በጣም እጅግ አድርገን እናመሰግናለን ጽዮንዬ፣ thank you። አንዳንዶቹ ላይ ግን ሀሳብ መስጠት ትችያለሽ። ለምሳሌ የራስሽን ደግሞ comment እንደዚህ ብታዩ እንደዚህ ነው የሚል comment ደግሞ ብትጽፊ በጣም በጎ ነው። እኛ አራት አማራጭ እናቀርባለን። ከአራቱ ተመሳሳይ የሆነ ወይ ደግሞ ያ ሰው ልቡ ያረፈበትን መውሰድ እንዲችል ተደርጎ የቀረበ ነው። ወደ አንድ ወገንም ያደላ አይደለም። ትንሽ ቅር የሚለን አንዳንዴ ከነው ሚዲያ አንጻር ማግኘት ስላልቻለን ከእስልምና የህልም አፈታት ጋር በተያያዘ የእሱን ማግኘት አልቻልንም። እሱን ብናቀርብ ደስ ይለን ነበረ። አንዳንዴ ደግሞ የ all over the world ያለ አሁን ለምሳሌ የክርስትና እምነት ተከታይ ሆኖ የየትኛውን እምነት የሚለውን የሁሉንም እምነት ማዳረስ አልቻልንም። Deeply የካቶሊክን፣ deeply የኦርቶዶክስን፣ deeply የፕሮቴስታንትን በጥልቀት ገብተን መፍታት ባለመቻላችን እሱ ትንሽ የሚቆጨን ነገር ነው። ስለዚህ በዚህ ዙሪያ ደግሞ ያላችሁ ሰዎች ብታግዙን በራችን ክፍት ነው ለማለት ነው። ጽዮንዬ እናመሰግናለን። ምትኬ በዛብህ ሰላም ቤቲ እንኳን በደህና መጣሽ ብለሻል፣ እናመሰግናለን። ሳርቲ አሰላም አለይኩም ብለሻናል። እንዴት ነሽ ጓደኛዬ? ናት ያየችው ህልሙን ስለ እኔ ነው ያየሽው፣ የማታ ፀሐይ የመታሽ አየውሽ አለችኝ። ምን ይሆን የሚል አለ። የጠዋት ፀሐይ በጎ ነገር፣ ተስፋ፣ ጥሩ ነገር ነው ሲባል እንግዲህ እናውቃለን። የማታ ፀሐይ ደግሞ ሊገባ ያለ ማለት አመሻሽ ሊመጣ ያለ። ስለዚህ ከዚህ አንጻር ምንድነው ተስፋ ሳይሆን በተስፋ ሊያልቅ ሊጨልም የሆነ ነገር እንዳያገኝሽ መጸለይ እንዳለብሽ፣ እሷም ደግሞ ህልሙን ያየች ሴት እንድትጸልይልሽ ብታደርጊ በጣም በጎ ነው ነው። ኢትዮጵያዊ ነኝ፣ አመሰግናለሁ ቤቲ፣ ህልሜን ስለፈታሽ። በድጋሚ ላስቸግርሽ፣ ድመት ልጅ ወልዳ እስከነ ልጆቿ እኔ ጋር ሲተሻሹ እኔ ደግሞ ቅፍፍ ይሉኛል። ድመቶች ግን በጣም ያምራሉ፣ እኔ ግን ቅፍፍ አለኝ። ምንድን ነው ድመት? በነገራችን ላይ ከግብፃውያን አማልክት ጋር ትያያዛለች ብዙ ጊዜ። ስለዚህ ከአማልክት ማለት አንድ አምላክ ነው አይደል ያለው፣ ግን አማልክት ሲሆን ደግሞ ብዙ አምላኮች። ስለዚህ ቤት ውስጥ ሌላ አስቸጋሪ ነገር እንዳይመጣ፣ አስቸጋሪ ወቅት እንዳይመጣ መጸለይ እንዳለብህ የሚያሳይ ነው። ተሙል ኤልጄ ሀበሻ ሰላም እንዴት ነሽ? በህልሜ ደጋግሜ ግራ የሚያጋባኝ ህልም አያለሁ። በቅርብ ያየሁት ህልም ፍቺውን ብትነግሪኝ። ከ4 ዓመት በፊት የሞተ አማቼ አለ። እሱ በህልሜ መጥተው ተጠፋፍተን እንደተገናኘን ይመስለኛል እና አረፍ በል የሆነ ነገር ልጋብዝ ብሎ የሰው ቤት ውስጥ ይዞኝ ገባ። ያ የገባበትን ቤት ውስጥ ብዙ ቤቶች አሉ። ውስጥ ለውስጥ እየሄድን መጨረሻ ሰፊ ቤት ትልቅ ሴትዮ ያሉበት ቤት ደረስን። በደስታ የት ጠፋህ ብሎ አማቼ ላይ ተጠምጥሞ ሰላም ካላት በኋላ ይሄ ቆንጆ ልጅ ከየት አመጣሁ ብሎ ጠይቆት ተጠምጥሞ ሰላም አሉኝ። ከዛ ያ የተለመደው አምጡልን ብሎ አዘዛቸው። ትልቅ ዳቦ ድፎ አመጡልን። በጣም ነበር የሚጣፍጠው። ከዛ ሌላም አለ አለኝ። 3 አይነት ዳቦ ነው የምንበላው አለኝ። ከዛ እኔ ዳቦ ድፎን በልቼ የሆነ ሰው ሲጠራኝ ወጥቼ ሄድኩኝ። ከዛ አማቼ ፈልጎኝ መጣ። ሁለተኛው ምግብ ሳትበላ ለምን ሄድክ ብሎኝ ወደ ቤቱ ተመልሰን ገባን። ከዛ ትኩስ አምባሻና ጠላ ሰጡኝ። ደስ ብሎ በላው ጠጣው። እሺ አደራሽን ግራ ስለገባኝ ነው የሚል ስልክም text ስላደረክልኝ እጅግ አድርጌ አመሰግናለሁ። በስልክህ ደውለን contact እናደርጋለን። ሰርካለም ንጉሴ ስሚማ በህልም ዘንዶ ምንድነው? በጣም ትልቅ ነው፣ በዚያ ላይ ሲሄድ ያበራልና እንዳያየኝ ስደበቅ አየሁ የሚል ነው። ከዘንዶ ጋር በተያያዘ ደጋግመን ስለፈታን ቀደም ያሉ ህልሞችን ብታይ በጣም በጎ ነው። ሰርካለም አዳነ እባክሽ በቴሌግራም ላይ ልኬልሽ ነበር ከሁለት ጓደኞቼ ጋር ይመስለኛል ቤተክርስቲያን አብረን ሆነን እነግራቸዋለሁ። ጡቶቼ አብጠዋል። በተለይ ግራ ጡቴ በጣም ወጥሮኝ ነበረ። ስንመልስ ለጓደኞቼ ጡቶቼን ላሳያቸው ስል መንገዱ ብዙም ጥሩ መንገድ አልነበረም እና ወንዝ ተሻግረን ቆንጆ ኮብልስቶን መንገድ ስንደርስ አሳያቸዋለሁ። በፊት ከነበረው በጣም አብጦ ነበርና አሁን ደግሞ በጣም ጨምሯል እያልኳቸው ጡቴ ይፈነዳልና ወተት በጣም ይረጫልና ለጓደኞቼ እባካችሁ በንጹህ እቃ አስቀምጡልኝ እያልኩ ነቃው። ወተቱ ግን እንደ fountain ነበር። የመጨረሻው ስነቃ ግን በጣም ደስ ነበር ያለኝ። ልወልድን ይሆን እንዲያልኩኝ። ጥሩነቱ ጠዋት ትንሽ ደስ መሰኘትሽ ነው። አሁን ከበሽታ ጋር ከህመም ጋር በተያያዘ መስሎ የነበረ ግን ከእሱ ጋር በተያያዘ አይደለም ያየሽው። እንደውም በተቃራኒው በእርግዝና ጊዜ ላይ ነሽ ወይ? እንደዚህ ከሆነ የማጥባት ፍላጎት የምን የምን እንደዚህ በህልም ሊገለጥ እንደሚችል ይነገራል። ስለዚህ በእርግዝና ወቅት ከሆንሽ አላወቅኩኝም። ካልሆንሽና መልካም ነገር ከተሰማሽ ይህ ክፉ ነገር አይደለም፣ ህልሙ ጥሩ ነገር የሚያሳይ ነገር ነው። ለብዙዎች ልትሰጪ ያልሽው ነገር አንቺ ውስጥ እንዳለ የሚያሳይ ነው። ምክንያቱም የጡት የሴት fertility ወይ ደግሞ የሴት ምርታማነትን የሴት የመውለድ ዘር የመተካት አቅሟን የሚያሳይ ስለሆነ ለብዙዎች የሚተርፍ ነገር ይኖርሻል ወደሚል ያመዝናል። ሀና ገመቹ ሰላም ቤቴ፣ እኔ አንድ ህልም አለኝ። እንቁላል ስሪ ተብለሽ ከዛ እንቁላል መስራት እንዳዳገተሽ የሚያሳይ ይመስለኛል። እና በደንብ ጽሁፉን በደንብ እንትን ማድረግ አልቻልኩኝም። እና ለማንኛውም ያቃተሽ ነገር ስሪ ተብለሽ የጨነቀሽ ነገር እንዳለ ጭንቀት አይምሮ ውስጥ stress እንዳለ የሚያሳይ ህልም ነው። ታደለች ፍቅሬ ሰላም ቤቲ፣ ሁሌም እከታተልሻለሁ። እናም ህልም በትክክል ነው የምትፈቺው። እግዚአብሔር አብዝቶ ጸጋውን ይስጥሽ። ዛሬ ማታ በህልሜ ቤተክርስቲያን ነው ያለሁት። እናም በጣም የምወደው መምህር ይመጣና በሁለት እጁ ትከሻዬን ይዞ ሰላም አለኝ። ይቀጥልና እጁን በሳኒታይዘር ያጸዳል። ይህን ፍችልኝ። ሁለታችንም ነጠላ ለብሰን ነበር። አንዳንዴ በቤተ ክርስቲያን መምህር በምንወደው ቤተ ክርስቲያን ባለ መምህር እግዚአብሔር ብዙ ሊናገረን ይችላል።
በሁለት እጁ ትከሻዬን ይዞ ለማጽናናት ካለሽበት ማለት ማጽናናት ነው አይደል? ትከሻ መያዝ ለማጽናናት አይዞሽ በርቺ የሚልሽ ከጎንሽ ሰው እንዳለሽ አይዞሽ በርቺ የሚል ነገር አለው። ስለዚህ የሚያጽናናሽ እጅ ነው ያ እጅ ማለት ነው። ኤልሳ ይፍሩ ሰላም ቤቲ፣ ህልሜን ፍችልኝ እስኪ። እኔና ልጄ ወደ ጸበል ሄድን። በእጅ ሃይላንድ ውሃ ይዤ ነበረ። ጸበሉ ቦታ ጋር መነኮሳት ድስት ነገር ጥደው ያበስላሉ። እኔና ልጄም ወደ እነሱ ተጠግተን ጸበል ለመቅዳት እቃ እናጥባለን። እኔም የያዝኩትን ሙሉ ውሃ የሚያበስል። ኢትዮ ሀበሻ ህልም ለምንድን ነው የሚጠፋው? በመኝታ ሆኜ በጣም ረጅም ህልም አለው። ደግሞ ህልመኛ ነኝ፣ ብዙ ጊዜ አያለው። ነገር ግን ከእንቅልፌ ስነቃ ህልሙ ይጠፋብኛል። በጣም ተቸገርኩ። ስነቃ ጸልያለሁ፣ ጌታ ሆይ ያየሁትን ህልም እንድታስታውሰኝ ብዬ ግን ማስታወስ አልቻልኩም። ደግሞ በሃይማኖቴ ህልም እንደማለም ትንቢት ተነግሮኛል። እባክሽ መልሽልኝ ካየሽው አንቺ የምትረጅበት መንገድ ካለ የሚል ነው። ቅድስትም እንዲሁ እኔም እንዳንቺ ነኝ፣ ግን አንዳንዴ ትዝ ይለኛል። ብዙ ሰው ጠይቄ የአየር አጋንንት ነው ህልም የሚያስጠፋው አሉኝ። ስለዛ መንፈስ ነው ህልም የሚያጠፋው የሚል ሀሳብ መልሳለች። እጅግ አድርገን ነው የምናመሰግነው። ከህልም ጋር በተያያዘ ብዙ ጊዜ ልባችን ላይ የቀረ ህልም ነው የምናልመውና የቀረውን ነው መፈታት ያለበት ማስፈታት ያለበት። ህልም ደግሞ ብዙ ጊዜ ከእግዚአብሔር ለእኛ የሚሰጠን ነገር ነውና ያ ህልም በትክክል ሲፈታ ነገራችን አብሮ ይፈታል ማለት ነው። እና በጣም በሚገርም ሁኔታ የአየር አጋንንት ያው የአየርም ባይሆን ብዙ ጊዜ አጋንንቶች ህልም ያው ሰይጣን ህልማችን እውን እንዳይሆን ያየነውን ህልም ለሌላም አድርጎ እንዲጠቅም አድርጎ ለመተርጎም ማለት explain ለማድረግ እየጣርኩ ስለሆነ ነው። ብዙ ጊዜ የጨለማ ስራ አለ፣ የብርሃን ስራ አለ። የጨለማ ስራን የብርሃን ስራ እንዳይገለጥ ብዙ ጊዜ ይጥራል፣ ግን ያው አይሆንለትም። እና ህልም ልክ አልማችሁ እንደጨረሳችሁ ወይ ደግሞ ሲጠፋባችሁ በቀጥታ ያ ህልም ወደ እናንተ እንደገና ተመልሶ እንዲመጣ ወይ ደግሞ ህልሙን እንድታስታውሱት መገሰጽ አለባችሁ። ማለት እርኩስ መናፍስት መገሰጽ አለባችሁ። ህልሙ እንደገና እንዲመጣ በስነ ልቦና recover እንድታደርጉ በአእምሮ እንደገና meditate ማድረግ አለባችሁ። በጥልቅ ተመስጦ ነው ተብሎ የሚታሰበው። እናንተ ግን ሁለታችሁም ሃይማኖተኛ ትመስሉኛላችሁ ወይም መንፈሳዊ ሰዎች ትመስሉኛላችሁ። ስለዚህ አጋንንትን እየተቃወማችሁ ማለት ዞር በል ያ ህልም መልስልኝ ማለት መብታችሁ ነው። በሁለተኛ ደረጃ ደግሞ እግዚአብሔር እንዲመልስላችሁ ደግሞ መጸለይ እንዳለባችሁ የሚያሳይ ህልም ነው። እጅግ አድርገን ነው የምናመሰግነው። እንዲሁ ትዕግስት ብሩ አንዳንዴ ህልሜን ተፈቷል፣ ሌላው ግን ይቀራል። አሁን ደግሞ ወደ ሀገሬ ለመመለስ እያሰብኩ ነው። በእውኑናም በህልሜ እዚህ ከምኖርበት ሀገር ወደ ሀገሬ ይዤ የምንሄደው ውሃ ከዚህ ቀዳለሁ። አንዲት የቅርቤ ያልኳት ጓደኛችን ሴት ቆማ ታየኛለች እላታለሁ። ወደ ሀገሬ ለመሄድ ለመኖሪያ ውሃ እንደሚያስፈልገኝ ነው ፎቶ ተደርድሮ ውሃ ከቧንቧ ስቀዳ አየሁ። ሌላ ደግሞ አንድ ጓደኛ በቅርቡ ውሃ መቅዳት ማለት resource የሚሆንሽ ወደዚህ ስትገቢ ስንቅ መያዝ እንዳለብሽ፣ ስንቅ ማለት ገንዘብም ምንም ምንም እንዳይቸግርሽ መያዝ እንዳለብሽ እየነገረሽ ነው ህልምሽ። አንድ ጓደኛ በቅርቡ ነው የተግባባን፣ ችግር ውስጥ ነበረ፣ እንደ እህት እያበረታታሁት ነበረ። አሁን እረፍት ሄዷል። ታዲያ ያ ልጅ ቤተሰቡ ከቤቴ ገደል አፋፍ ላይ ሆኖ ምግብ ይላሉ። የተዘጋጀችለት ሙሽራ የገጠር ልጅ ትመስለኛለች። በኋላ የተበላሸ የመኪና ጎማ በየቤታችን የሚገኘው አይነት በዛ ከአንዱ ገደል ወደ ሌላው ገደል ዘሎ ሲሻገር ከጎማ ጋር ክው ብዬ እብደት ነው እያልኩ ስቆጣ የእሱ ሙሽራም እናቱም ሳቅ ይላሉ። ደንግጬ በምቆጣው ስነቃ ግን ደስተኛ ነበርኩ። ምን ይሁን? አላግባብ ያልሆነ ነገር እንዳያደርግ መምከር እንዳለብሽ፣ ልክ በህልምሽ እዚህም እዛም በጎማ መሄድ ማለት ጎማ የሚሽከረከር የሚሄድ ወደፊት የሚሄድ ነው። ግን ከገደል ወደ ገደል እየዘለለ ስለሆነ የማይሆን መንገድ እንዳይመርጥ እንድትመክሪው ያስፈልጋል። ትዕግስት አለበል አለበል፣ hi ባክሽ ፍቅረኛ በህልሙ ጸበል ሲረጭ አየ። ትዕግስት አለበል፣ በህልሜ ከፍቅረኛ ጋር ፓስታ ስንበላ አየሁ። ፓስታም ሆነ ምን ምግብን ማዕድን share ማድረግ ወይም መመገብ አብሮ በጣም ወዳጅነትን እንደሚያጠነክር፣ ወዳጅነታችሁ እንደሚያጠነክር የሚያሳይ ነው። ሰላማዊት መኮንን "I saw myself running away from police" ብለሻል። ከፖሊስ ለማምለጥ መሞከር ውስጥ insecurity ማለት ውስጥሽ መረጋጋት እንዳለበት፣ ውስጥሽ ተረጋጊ እያልሽ ነው ማለት ደህንነት እንዲሰማሽ ከመፈለግ አንጻር ነው ይህን ህልም ብዙ ሊታይ የሚችለው ማለት ነው። የጥፋተኝነትም ስሜት ካለ ከስነ ልቦና አንጻር በዚህ መልኩ ሊታይ ይችላል ማለት ነው። የተከበራችሁና የተወደዳችሁ ተከታታዮቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘን። ጻፉልን፣ text አድርጉልን። የእናንተንም ፍቺ የምትሉትን text ልታደርጉልን ትችላላችሁ። ብዙ ሰዎች compare እያደረጉ ህልማቸው እንዲፈቱ ማለት ነው። መልካም ጊዜ ይሆንላችሁ። ቻው።